ሴትና ሴት ስንሆን አለ አይደለ አንረካካም እና
በስመ አብ ወወልድ ወመንፈስ ቅዱስ።
Like stick
ምን
ምናምን እንጠቀም ነበርና።
Stick ለምናችሁስ ነው የምትጠቀሙት? ሲቀጥል ደግሞ stick የተለየ እንትን የለውም አይደል? ዱላ ነው አይደል? ሌላ ትርጉም የለውም።
በጣም ማህፀኔ አካባቢ በጣም ነው የሚያመኝ። በጣም።
አብዛኛው የካምፓስ ተማሪ ወደ ሱስ ዓለም ነው የሚገባው እና
እንደዛ ቢሆን ለእኔ ጥሩ ነበር። ያው ከሱ ያልተናነሰ ነገር አብረን እንደገባንበት አብረን እንድንወጣ ነበር የፈለግኩት። ነገር ግን እሷ በቃ በጣም እያስጨነቀችኝ ነው። የተፈጠረው ያው እንደነገርኩሽ እንወጣ ነበረ፣ እንዝናናለን፣ እንጠጣለን እና
ቆይ እሷ በግድ አስራሽ አይደለም አይደል ይሄን ነገር የምታደርግሽ? አስራሽ አይደለም ይሄን ነገር የምታደርግሽ?
አይደለም።
ፈልገሽ ነው ያደረግሽው?
ፈልጌው እኔ አላውቅም በምን አይነት እንትን ውስጥ እንደዚህ እንዳደረግኩኝ፣ ግን እንዴት ውስዋ እንዴት ነው ብቻ ነገሮችን እንዴት ሆኜ እንዳደረግኳቸው ሁላ አላስታውስም። ተመሳሳይ ነገሮች ማለት ተመሳሳይ ጾታ ምናምን ነገር።
ምን አሁን ምንድን ነው የታመምሽው?
እሱ ነው ዋናው ጉዳይ። እና ሴት ሲሆን ብዙም ቃሉ እንዴት እንደምወጣው ከበደኝ። ማለት አንረካም።
እኔ በጣም ደንግጫለሁ። አንደኛ ተመሳሳይ ጾታ እንደዚህ አይነት ነገር መፈጸም እኛ ሀገር ላይ ያልተለመደ ነገር ነው።
የቅርብ የምላት ጓደኛ አለች፣ ማለት ለእኔ በጣም ቅርቤ ናት። በጣም እሷ በቃ እና ክለብ ምናምን ደግሞ ሲያመኝ መሄድ አቆምኩኝ እና አልሄድም ምናምን ስል እኔ ራሴን እየወጣሁኝ እሷን እየከተትኳት መሰላት እና በዛን የተነሳ በጣም ግጭት ተፈጠረ።
ቆይ እሺ፣ አይደለም ቤተሰቦች ይሄን ነገር ያውቃሉ?
በፍጹም በፍጹም። ማንም እናቴ ናት ያለች። እናቴን ነገር ካወቀች እውነት ቀጥታ ነው የምትሞተው።
መከራ ችግርና ስቃይ ከእናንተ የራቀ ውድ የቻናላችን ቤተሰቦች እንደምን ቆይታችኋል? እኛ በጣም ደህና ነን። ዛሬ እንግዲህ እንደ ወትሮ ከስቱዲዮ ወጣ ብዬ በአንዲት ግለሰብ ቤት ውስጥ እገኛለሁ። ዛሬ እዚህ የተገኘሁበት ምክንያት ምንድን ነው ካላችሁኝ እኔም ከእናንተ እኩል ለመስማት ነው ዛሬ ላይ እዚህ የመጣሁትኝ። በትንሹ በገረፍታ ነው ታሪኳን የሰማሁትኝ። ያው መፍትሄ ዩቲዩብ ቻናላችን ደግሞ እንደሚታወቀው የተለያዩ ችግሮችን በመፍታት የሚታወቅ ቻናላችን ነው። ኑ በተባልንበት ሰው ችግር ደርሶብናል በዓለም ቦታ ሁሉ በመገኘት የምንታወቅ ነን። ስለዚህ ዛሬ ላይ አንዲት ጓደኛዬ ወይም ደግሞ እህቴ ደውላልኝ ለአንድ ብርቱ ጉዳይ እፈልግሻለሁ ስላለችኝ ወደ እሷ ጋር መጥቻለሁ። ምን ይዛልናለች፣ ምንድን ነው ልትነግረን የምትችለው የሚለውን ነገር አብረን የምናየው ይሆናል። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰብ ሁኑ። ዛሬም ቢሆን እንደ ወትሮ ኑ ችግሮቻችንን እናውራ፣ በጋራ መፍትሄ እንፈልግላችሁ የምንላችሁ እኛ መፍትሄዎች ነን። እስኪ አብራችሁን ቆዩ። ምንድን ነው የተፈጠረው ነገር የሚለው አብረን የምንሰማው ይሆናል። እስቲ ራስሽን ከማስተዋወቅ እንጀምርና ማን ልበል?
ብሌን እባላለሁ።
እሺ ብሌን፣ ያው እንግዲህ ደውለሽልኝ ነበር እና ወደዚህ የመጣሁትኝ ያው ለምን ጉዳይ ነበር? እስኪ ደውልሽልኝ። እንደገና ደግሞ እንዴት እኛን ምርጫሽ አደረግሽ?
እሺ በመጀመሪያ አንቺንን ለማዋየት ያሰብኩትኝ ያኔ ዩቱብ ላይ ምናምን ነገር አይሽ ነበር እና ብዙ ችግሮችን ስትፈቺ ነገሮችን ስታስተካክዪ አይቼሽ ነበር እና
አሞሻል ነው ወይስ ድምፅሽ እንዲህ ነው?
አይ ስላመመኝ ነው እንጂ
ጉንፋን ነው?
አይ አንዳንድ ነገሮች ሲጫጫኑ እና ላገኝሽ የቻልኩት ዩቱብ ላይ ምናምን ነገር አይሽ ነበር።
Okay።
ግን ያው እኔ አንቺ ጋር እመጣለሁ ብዬ አስቤ አላቅም ነበር። ግን አሁን ላይ ትልቅ ችግር ውስጥ ስለሆንኩኝ ያው ያንን ችግር ብትፈችልኝ ብዬ ነው ላዋራሽ ነው ልደውልልሽ የቻልኩት።
ምንድን ነው እስቲ ብሌን ያጋጠመሽ ችግር ምንድን ነው?
እሺ ያኔ እንደማትደነግጪና እንደማትፈርጂብኝ ተስፋ አደርጋለሁ። መጀመሪያ ማለት ይሄ
Confused እያደረግሽኝ ነው ግን እሺ ብዙ ችግሮችን ሰምቻለሁ። ያው እንግዲህ ለብዙ ችግሮችም ደግሞ እንደ አቅሜ እንደምችለው እንዲሁም በሰዎች እርዳታ የተለያዩ መፍትሄዎችን አግኝቼላቸዋለሁ። ይሄን ያህል ከነዛ ችግሮች ብሶ የሚያስደነግጥ ችግር ነው ያጋጠመሽ?
ማለት የሆነ ለየት ያለና አንዳንድ ጊዜ ሰዎች accept የማያደርጉት ነገር አለ አይደለ? ሊቀበሉት የማይችሉት ነገር ነው እና ያው ምናልባት ግር ካልሽ ብዬ።
እስኪ ምንድን ነው? እስኪ እንስማውና ፍርዱን ለፈራጅ እንተዋለን እኛ።
እሺ። እሺ ያው እንግዲህ እኔ ተማሪ ነኝ፣ የካምፓስ ተማሪ ነኝ።
Okay።
እና ያው ብዙ ጓደኞች አሉኝ።
ከበደኝ እኮ እንዴት እንደምነግርሽ።
ይዞሽ ተረጋጊ፣ አየር ሰብሰቢ።
ተማሪ ነኝ። ያው በቃ እንደ ማንኛውም ሰው እማር ነበረ።
ነበር። እሺ፣ ያው ነበር።
ያው በአንዳንድ ነገሮች ምክንያት አሁን ትንሽ ስላቆምኩት ነው እንጂ እማራለሁ። እና ካምፓስ ባሉ ጓደኞቼ ምክንያት ነው እንደዚህ አይነት ችግር ውስጥ የገባሁት።
Okay፣ ማለት እኔ ዝም ብዬ ልገምት ወይስ ትነግሪኛለሽ? አብዛኛው የካምፓስ ተማሪ ወደ ሱስ ዓለም ነው የሚገባው እና
እንደዛ ቢሆን ለእኔ ጥሩ ነበር። ያው ከሱ ያልተናነሰ ነገር የተፈጸመው እና ያው ወጣትነት ነው ጊዜ ነው በሚለው እንወጣለን፣ እንዝናናለን አለ አይደለ? ልክ የሆነ ልታያቸው መጓጓቸው ነገሮች ድሮ ላያቸው የምፈልጋቸው ነገሮች አሉ። ለማየት ስል እወጣለሁ። ያው አድጌያለሁ፣ ብዙም ያዝ የሚያደርገኝ ሰው የለም። ለዛም እዝናናለሁ። ማታ ማታ over እንወጣለን። በቃ ላይ በወጣትነት ትንሽ ልታደርጊያቸው ብቻቸው ነገሮች እና ያው በዛን ሰዓት ነው ይሄ ችግር የተፈጠረው። ማለት እንዴት ብዬ እንደምነግርሽ አላውቅም፣ ግን ስህተት ነው። አሁን እኔን እንደዚህ ታምሜ እንድቀመጥ ያደረገኝም ይሄ ነገር ነው እና
ብሌን፣ እኔ ራሱ አሁን ግራ እያጋባሽኝ ነው። ምንድን ነው ይሄ ነገር? ይሄ ነገር ቅድም የጀመርሽ ይሄ ነገር ነው የምትይው ሰው ምንድን ነው እስቲ? ማለት የሆነ ነገር ለሐኪም እኮ ሐኪም ቤት ሄደሽ በሽታሽን ካልተናገርሽ መፍትሄ የለም አይደለ? መድኃኒት የለም። ሰው አሁን እኛ እንደ መፍትሄ አካልነቴ ችግርሽን ሰምቼ ለችግርሽ መፍትሄ እንድሰጥሽ እስቲ ምንድን ነው ያጋጠመሽ ነገር?
በቃ እንድነግርሽ እኮ ነው፣ እንዴት እንደምነግርሽ ግራ ገብቶኝ ነው። እና በዛን ሰዓት ብዙ የሚያምሩ ነገሮች ነበሩ አለ አይደለ? ግን የምር ጥለሽኝ አትሄጂም ስነግርሽ ይሄን ነገር።
እዚህ ድረስ መጥቼ ስለ ችግርሽ ልካፈልሽ መጥቼ እንዴት ጥዬሽ እሄዳለሁ?
ያው ቢሆንም ይሄ ይቅር የማይባል አይነት ነገር በፈጣሪም ቢሆን በሰውም ቢሆን ሊያስገድለኝ የሚችል ነገር ነው ላንቺ የምነግርሽ። ያው ህይወቴንም አደጋ ላይ ነው ያለው፣ ማለት በፈጣሪም ቢሆን በሰውም ቢሆን ሊያስገድለኝ የሚችል ነገር ነው አሁን ልነግርሽ ያለሁት። እና ያው አንቺ ማሳልፈሽ አትሰጪኝም ብዬ ነው የማስበው። ችግሬን ትፈችልኛለሽ ብዬ ነው ይሄን ነገር የምነግርሽ። ምንም ፈልጌ ያደረኩት ነገር ቢሆንም ባለማስተዋልና ያደረኩት ነገር ነው እና የተፈጠረው ያው እንደነገርኩሽ እንወጣ ነበረ፣ እንዝናናለን፣ እንጠጣለን እና በዛን time
እስኪ ተረጋጊ፣ አየር ሰብሰቢ፣ ተንፍሺ።
እና የቅርብ የምላት ጓደኛ አለች፣ ማለት ለእኔ በጣም ቅርቤ ናት። በጣም ብዙ ነገር አብረን አሳልፈናል። ግን ያው የተዋወቅነው ካምፓስ ውስጥ እና በቃ አንዳንድ ጊዜ ነገሮች ሲያምሩ ማለት ስንወጣ ብዙ ነገር እናይ ነበር። እዛ የምንጠጣበት ክለብ ውስጥም ብዙ ነገር እናይ ነበር። ማለት ይሄ ተመሳሳይ ነገሮች ማለት ተመሳሳይ ጾታ ምናምን ነገር እና በቃ እኛም እንደዛ ማድረግ ያምረን ነበር እና
እስቲ ቆይ በደንብ አስረጂ። አይዞሽ በቃ አንዴ እኮ ተናግረሽዋል።
እና በቃ እኛም እንደዚህ ነገሮች ያምሩን ነበርና በስህተት ማለት የቅርቤ ከሆነችው ጓደኛዬ ጋር እንደዚህ አይነት ነገር አደርግ ነበር።
ምንድን ነው የምታደርጊ የነበረው?
እንደነገርኩሽ እዛ እናይ ነበር ተመሳሳይ ጾታ ምናምን ነገር እና የሆነ ሳበን የለም። እናም በዛን ሰዓት በቃ እኔ አላውቅም ምን እንደሆንኩኝ፣ ብቻ በቃ ከጓደኛዬ ጋር እንደዚህ አይነት ድርጊቶችን እንፈጽም ነበር።
እስቲ አሁንም ግልጽ አድርጊልኝና ብለኝ ምንድን ነው የምታደርጉት የነበረው ነገር?
ከሴት ሴት ከሴት የለም እኔና እሷ ሌላ ተቃራኒ ጾታ ሊያደርገው የሚችለውን ነገር እኛ እናደርጋለን።
አልገባኝም። ከጓደኛሽ ጋር ነው እንደዚህ አይነት ነገር የምታደርጊው?
አዎ፣ ከጓደኛዬ ጋር።
ማለቴ ለምን አስፈለጋችሁ?
ማለት ነገር እንደነገርኩሽ በምንጠጣበት ቤት ምናምን ነገር እንደዚህ ነገር እናይ ነበረ ምናምን ነገር እና እሷም ገፋፋችኝ፣ እኔም በቃ ተሸነፍኩ መሰለኝ። ፈልጌ እኔ እንጃ ባለማስተዋል ያደረግኩት ሰይጣን አሳስቶኝ ይሆን አላውቅም። ብቻ እንደዛ አደረግኩ።
እስቲ ምን ምን ነበር የምታደርጉት የነበር? የትስ ነው እንደዚህ አይነት ነገር የምታደርጉት? ከክለብ ውጭ እኮ ትምህርት ቤት ናቸው አይደል እንዴ?
አዎ።
ስለዚህ የት ነው እንደዚህ አይነት ነገር ልታደርጉ የምትችሉት?
እንደዚህ አይነት ነገር የሚደረግበት ቦታ አይጠፋም። ማለት ብዙ ቦታዎች አሉ። ማድረግ ከፈለግን ብዙ ቦታዎች አሉ። Even እንደዚህ ታምሜ እንድቀር ያደረጉኝ ነገሮች አሉ። እና በቃ
አሁን ምንድን ነው የታመምሽው?
እሱ ነው ዋናው ጉዳይ። አንዳንድ ጊዜ እንዴት እንደምነግርሽ አላውቅም፣ ግን ሴት እና ሴት ሲሆን ብዙም ቃሉን እንዴት እንደምወጣው ከበደኝ። ማለት አንረካም እና በዛን ሰዓት ላይ አለ አይደለ በቃ ሌሎች ነገሮችን እንጠቀማለን። ማለት ሴት እኛ ልንረካካ ስለማንችል ሌሎች ነገሮችን እንጠቀማለን። Like stick ብቻ በቃ ያገለግላሉ ተብሎ የሚታሰቡትን ነገሮች በሙሉ እናደርግ ነበር እና እሱ ነገር ነው እንደዚህ ሆኜ እንድቀር ያደረገኝ።
አሁን ምንሽን ነው የሚያምሽ?
እና እንደነገርኩሽ እንደዛ ከማደረግኩኝ በኋላ እነዛ ነገሮች ውስጤን በጣም ጎድቶታል። በጣም even ማህፀኔ ላይ የተለያዩ ጉዳቶች እንዲደርሱ አድርጎብኛል። እና እሱ ነው አሁን ላይ እንደዚህ ቁጭ ብዬ እንድቀር ያደረገኝ።
ማለት ቆይ አስገድዳሽ አይደለም አይደለ? ይሄ ነገር
አስገድዳኝ እንኳን አይደለም።
ፈልገሽ ነው ያደረግሽው?
ፈልጌው እኔ አላውቅም በምን አይነት እንትን ውስጥ እንደዚህ እንዳደረግኩኝ፣ ግን እንዴት ውስዋ እንዴት ነው ብቻ ነገሮችን እንዴት ሆኜ እንዳደረግኳቸው ሁላ አላስታውስም።
በፈጣሪ ስም ቆይ ምንሽን ነው አሁን የሚያምሽን?
ያው እንደነገርኩሽ ማለት ሴትና ትንሽ ቃሉ ለመጥራት ይከብዳል፣ ግን ያው ሴት
እኔ ግን ያልገባኝ እንዴት እንደዚህ አይነት ህይወት ውስጥ ትገባላችሁ? ሲቀጥል የኛ ባህል አይደለም። እንዴትስ እንደዚህ አይነት ነገር ደፍራችሁ ታደርጋላችሁ?
ማለት እኔ በግፍ ያደረጉት ነገር ነው እውነት።
ቆይ ቆይ ቆይ፣ እሺ ምንስ ስሜት ሰጥቷችሁ ነው?
አዎ፣ እሱ ምንም አይነት ስሜት የለውም፣ ግን አላ በመገፋፋት ያደረጉት ነገር ነው።
የመገፋፋት ነው? እራስሽ ሳትፈልጊ የምታደርጊው ነገር አለ እንዴ?
አንቺም ልትፈርጂብኝ ነው እንዴ?
አይ ይሄ መፍረድ አይደለም። Reality ውን ስናየው እኮ ትክክል ነኝ እኔ። ይሄ ማለት እናንተ ፈልጋችሁት ሁለታችሁ ካልተፋለጋችሁ አንዳችሁ አንዳችሁ ልታስገድዱ አትችሉም አይደል እንዴ?
እሱማ
አላቅም ብቻ ግን እንደምልሽ አላቅም። እኔ በጣም ደንግጫለሁ። አንደኛ ተመሳሳይ ጾታ እንደዚህ አይነት ነገር መፈጸም እኛ ሀገር ላይ ያልተለመደ ነገር ነው። ሁለተኛ ደግሞ እሺ እናንተስ እናንተ ናችሁ የእናንተ ጓደኞች እንደዚህ አይነት ነገር እንደማያደርጉ በምን እናውቃለን?
እኔ እውነት ፈልጌ ያደረጉት ነገር የለም።
ወይ ጉድ! እሺ አሁን ምንሽን ነው የሚያምሽ?
ያው ሴትና ሴት ስንሆን አለ አይደለ አንረካካም እና
በስመ አብ ወወልድ ወመንፈስ ቅዱስ።
እውነት አሁን ላይ በጣም ጸጽቶኛል፣ ግን ግዴታ ማውራት ስላለብኝ እና የወደፊቱን ህይወቴ መቀጠል ስላለብኝ ነው ለአንቺ የምነግርሽ። እና በቃ በዚህም የተነሳ የተለያዩ ነገሮች እንጠቀም like stick
ምን
ምናምን እንጠቀም ነበር እና
Stick ለምናችሁስ ነው የምትጠቀሙት? ሲቀጥል ደግሞ stick የተለየ እንትን የለውም አይደል? ዱላ ነው አይደል? ሌላ ትርጉም የለውም።
ያ ከሱም በተለየ አንዳንድ ነገሮች እንጠቀም ነበር።
ለምሳሌ ምንድን ነው አንዳንድ ነገር?
ሻማ።
በኢየሱስ ስም ምን አይነት ነገር ነው ዛሬ ደግሞ የምሰማው?
እውነት ማለት አሁን ላይ ስለ ጸጸተኝ ነው ይሄን ነገር የምነግርሽ እንጂ ፈልጌ ያደረኩት ነገር አለ።
እንዴት ሰው ሳይፈልግ ይሄን ነገር ያደርጋል? አንደኛ ፈልጌ አይደለም ያደረግኩት።
እሺ በሰዓቱ ፈልጌው ነበር፣ ግን ይሄ የሆነ አለ አይደለም እንደዚህ ድረስ ያደርሰኛል ብዬ ያሰብኩት ነገር አይደለም።
ፈጣሪ ስም። ቆይ እሺ፣ አይደለም ቤተሰቦች ይሄን ነገር ያውቃሉ?
በፍጹም በፍጹም ማንም፣ እናቴ ናት ያለች። እናቴ ይሄን ነገር ካወቀች እውነት ቀጥታ ነው የምትሞተው።
መጀመሪያ ነበረ ይሄን ማሰብ የነበረብሽ እኮ።
አዎ፣ ግን ምንም ምንም አታስተባብልም። አሁን እሷም ስለማታውቅ ማማክረው ሰው ስላጣሁኝ ነው አሁን ለአንቺ የምነግርሽ።
በፈጣሪ ስም። እሺ፣ አሁን በትክክል ምንሽን እንደሚያምሽ ንገሪኝ እስኪ።
በጣም ማህፀኔ አካባቢ በጣም ነው የሚያመኝ። በጣም።
ማህፀን ምን ያላውቅም ምን ብዬ ነው አሁን? እስቲ ቆይ፣ በምክንያት እንደዚህ ሻማ ምናምን በመጠቀምሽ ምክንያት ነው የሚያምሽ?
እሱ ቆርቶታል በጣም ማህፀን።
እኔ ያልገባኝ ነገር ቆይ እሷ በግድ አስራሽ አይደለም አይደለ ይሄን ነገር የምታደርግሽ? አስራሽ አይደለም ይሄን ነገር የምታደርግሽ?
አይደለም።
ፈልገሽ ነው የምታደርጊ የነበረው?
በሰዓቱ ፈልጌው ነበር። አሁን ላይ ግን በጣም ብዙ አደጋ ውስጥ ነው።
እሺ ይሄ ማን ቤት ነው ታዲያ የምትኖሪበት?
ተጠግቼ ነው ያለሁት።
ትምህርቱስ?
ለጊዜው አቁሜዋለሁ። ምክንያቱም እንደዚህ እየታመምኩ።
ለምን ያህል ጊዜስ ነው እንደዚህ አይነት ነገር ላይ ቆያችሁት?
እንጃ በቁጥር አላውቀውም። ብቻ መጠጣት ምናምን ከጀመርንባቸው ሰዓቶች በኋላ ነው።
ስንተኛ ዓመት ተማሪ ነበርሽ? ስንተኛ ዓመት ተማሪ ነበርሽ?
አሁን ቀጣይ ሁለተኛ ዓመት ነኝ።
ገና አዲስ ገብታችሁ ነው አዲስ በተዋወቃችሁበት እንደዚህ አይነት ነገር ውስጥ የገባችሁ?
ወደ 6 ወር ብቻ የሆነ fresh ነታችን ሊያበቃ አካባቢ ነው።
ቤተሰቦችሽ የት ነው የሚኖሩት? ቤተሰቦችሽ የት ነው የሚኖሩት?
አዲስ አበባ ነው።
በጣም ከባድ ነው ማለት። እሺ አሁን እስከ መቼስ ነው እዚህ የምትቆዩ?
ያው እሱን ለማማከር ነው አንቺን የጠራሁሽ። ማለት እኔ ወደ ትምህርት መመለስ እፈልጋለሁ። ከቻልኩኝ ደግሞ በቃ የራሴን የሆነ ነገር መያዝ እፈልጋለሁ። ፈልጌ ያደረኩት ነገር አይደለም እና ለዛ ነው።
ቆይ እሺ ያልገባኝ ይሄን ያስጠጋሽስ ማን ነው? ማን ነው እዚህ እንድትሆኚ የፈቀደልሽ? ተከራይተሽ ነው?
አይ ተከራይቼ አይደለም።
ተከራይተሽ ካልሆነ ታዲያ ማን ነው እያኖረሽ ያለው?
አዎ የማውቃቸው ነበሩና እንደታመምኩ ሲያዩ ነው ያስጠጉኝ። ግን ሰርቼ እንደምከፍል ነው የሚያውቁት። አሁን ላይ ሲሻለኝ፣ አሁን ላይ ሳይሆን ሲሻለኝ።
ምንድን ነው የምትሰሪው?
ማለት ምንም አላውቅም። አማራጭ ሳጣ ነው እንደዛ ብዬ የገባሁት።
እኔ አይደለም ያልገባኝ አንድ ነገር አለ። የሚያውቁሽ አንቺን የሚያውቁሽ ሰዎች ቤተሰቦችን አያውቁም እንዴ? ቤተሰቦችን አያውቁም?
ኧረ እኔ ከዚህ ቤት ውስጥ የማውቀው አንዱን ሰውዬ ብቻ ነው። እሱንም ድሮኛ ሰፈር ነበር፣ በሱ ነው የማውቀው። እና ታምሜ ወድቄ ሲያየኝ ነው እንደዚህ ያስገባኝ። እሱም እንደምከፍል ነግሬዋለሁ።
እንደ ኪራይ ነው?
እናቴም አቅሟ የደከመ እንደሆነ ስለሚያውቅ ያው ሊያስጨንቀኝ አልፈልግም።
እሺ ቆይ አሁን እኔ መፍትሄ እንድሰጥሽ የፈለግሽው ምን ላይ ነው?
እሺ እሱ ነው ዋናው እንትን። አሁን ላይ ህይወቴ አደጋ ላይ ነው።
የምን አደጋ?
ማለት እንደነገርኩሽ አብራኝ የነበረችው ልጅ እሱ አሁን ያለችበትን አላውቅም፣ exact ቦታውን አላውቅም። ግን ያው እኔ አሁን እንደጸጸተኝ አውቃለች። ማለት ይሄ ነገር ስህተት እንደነበረ እሱ አልገባትም። እኔ ግን አሁን ላይ በጣም ገብቶኝ እና አሳልፌ እንዳልሰጣት በጣም እያስፈራራችኝ ነው።
ምን ብላ ነው የምታስፈራራሽ?
ማለት እኔ ይሄን ነገር አብረን እንድንወጣው ነበር የፈለግኩት። አብረን እንደገባንበት አብረን እንድንወጣው ነበር የፈለግኩት። ነገር ግን እሷ በቃ በጣም እያስጨነቀችኝ ነው። ማለት እዚህ ቤት ውስጥ ቁጭ የምውለው እሷን ፍራቻ ነው።
ምን ብላ ነው የምታስጨንቅሽ? እኮ ነው ጥያቄ።
ማለት እሷን አሁን አሳልፌ እንድሰጣት አልፈልግም። እኔም እኮ አልሰጣትም፣ ግን በቃ እያሰበች ያለችው እሷን ሌላ ነገር ውስጥ እንደምከታት ምናምን ነው እና በቃ በጣም እያስፈራራችኝ ነው። እንደውም ብቻ በጣም።
ምን ብላ ነው የምታስፈራራሽ?
አሳልፌ እንዳልሰጣት እና ደግሞ ለማንም እንዳልናገር even በቃ ብዙ በብዙ በብዙ ነገሮች ታስጨንቀኛለች።
ያቺ ማለት አብሬያት የነበርኩትን ጓደኛዬን እንኳን አይደለም እንደዛ እየመሰለችኝ አይደለም። አሁን በጣም ነው ልታጠፋኝ የምትፈልገው። ምክንያቱም ይሄ ነገር ከታወቀ ስሟ እንደሚጠፋ ክብሯ እንደሚወርድ ነው የምታስበው እና በጣም እያስፈራራችኝ ነው።
ምን እንደምልሽ አላውቅም። እኔም እንደምልሽ አላውቅም። ስለዚህ መፍትሄ የምትፈልጊውበት ጉዳይ ጓደኛሽ እንዳስቆምልሽ ነው ወይንስ ለአንቺ ለታመምሽው ህመምሽ መድኃኒት እንድሰጥሽ ነው?
እኔ ብቻ ይህ ነገር ጸጽቶኛል። ታውቂያለሽ፣ ሁሉም ነገር ማለት ሁሉም ነገር ነው የጨለመብኝ። አሁን ላይ እናቴ እኔ የሆነ ነገር ብሆን እና ደግሞ ይህን ነገር ብታውቅ ታውቂያለሽ ማለት መኖሩ ለአንድ ደቂቃ እንኳን እንደማተነፍስ አውቃለሁ። ይሄንን የምትጸየፈውን ነገር እንዳደረግኩ እንኳን ብታውቅ በቃ ህይወቴን ነው ማለት እሷን ነው የማጣው። ለዛም ነው ምንም ነገር ሳልናገር ዝም ብዬ ቁጭ አልኩት። አንደኛ ተሽሎኝ አሁን እሷ የምታውቀው እየተማርኩ እንደሆነ ነው። ልጅ እየተማረችልኝ ነው ብላ ነው የምታስበው።
እሺ የትምህርት ሲያልቅስ የት ነው የምትሄጂው? የትምህርት ሲያልቅስ የት ነው የምትሄጂው?
አሁን ከእንደዚህ አይነት ችግር ከወጣሁ ወደ ቤቴ ነው የምሄደው። ምክንያቱም ምንም የምታውቅበት እንትንም የለም። እኔም በፈጣሪም ቢሆን እሷም ገብቼም ቢሆን ከዚህ ነገር መውጣት እፈልጋለሁ በቃ። እና ይህን ነገር መድገም እራሱ አልፈልግም።
በጣም ከባድ ነው። እሺ ጓደኛሽ አሁን የት ነው ያለችው?
ቦታውን አላውቅም፣ ግን እሷ በጣም ነው እኔ በቃ በዙሪያ ያለች፣ እኔ ግን ያለችበትን ቦታ አላውቅም። እሷ ግን እኔን በጣም ነው ከዛን ጊዜ በኋላ በጣም ነው የምታስፈራራኝ። በጣም።
ቆይ አሁን ላይ መጨረሻችሁ ምንድን ነው? እሺ መጨረሻ ለምንድን ነው መለያየት የበቃችሁት? በምን ምክንያት ነው?
ያው እኔ ነገሮች ታመምኩኝ በጣም እና ማለት ከጎኔ ልትሆን አልፈለገችም። ወደቅኩ በቃ ይህ ሰውዬ ራሱ ያገኘኝ ወድቄ ነው ገባሽ? ከዛም በኋላ ደግሞ እኔ እየተጎዳሁ እንደሆነ እየደከመኝ እንደሆነ ስታውቅ ማለት እኔ አማከርኳት፣ ከዚህ ነገር እንውጣ በቃ ይቅርብን፣ እኔ በፈጣሪም ቢሆን ይቅር መባል ነው የምፈልገው፣ በቃ ይቅርብን አልኳትኝ ማለት ነው። እሷ በቃ እና ክለብ ምናምን ደግሞ ሲያመኝ መሄድ አቆምኩኝ እና አልሄድም ምናምን ስል እኔ ራሴን እየወጣሁኝ እሷን እየከተትኳት መሰላት እና በዛን የተነሳ በጣም ግጭት ተፈጠረ። ከዛም በቃ እኔ እንደዚህ ታመምኩኝ፣ እሷም እኔ ማስፈራራት ጀመረች እና በቃ እባክሽ ከዚህ ጉድ አውጪኝ።
በጣም የሚያሳዝን ታሪክ ነው የእውነት የምትናገሪው። ቆይ አሁን ደግሞ ሌላ ጥያቄ የሆነብኝ ነገር ነበረ። አንቺን እዚህ ቤት ውስጥ የሚያኖርሽ ሰውዬ ድሮ የአንቺ ሰፈር ሰው ከሆነ ከአንቺ በፊት እናትሽ አሉ። እናትሽን ያውቋታል አይደል እንዴ? ታዲያ እንዴት ነው ለእናትሽ ማይነግሯት? መቼም የአገሬ ልጅ ታሟል ተብሎ እኮ ሳይነገር እንትን አይባልም አይደል? እንዴት ነው ነገሩ?
ማለት ይቅርታ ግን ቅድም ያን ነገር ከነገርኩሽ በኋላ እኔን ጥያቄ ጠየቅሽኝ እና ማለት አንቺ አሁን ሰውየው እዚህ ቤት የማውቀው ሰው እዚህ ቤት አሳደረኝ ስልሽ ወይ ደግሞ አኑረኝ ስልሽ በሌላ angle ተረድተሽ አለ አይደለ ጥለሽኝ እንዳትሄጂ፣ ያው ሰው አይደለሽ ላትረጂኝ ትችያለሽ ብዬ ስላሰብኩ እና ደግሞ ጥለሽኝ ትሄጃለሽ ብዬ ስላሰብኩ ነው እንጂ
ምን ማለት ነው? ዋሽተሻል ማለት ነው?
እኮ አሁን እኮ ልነግርሽ እና
ምን ነው የምትነግሪኝ? ዋሽተሽኛል ነው መጀመሪያ?
ማለት እንደዚህ አይነት angle አይተሽኝ ጥለሽኝ እንዳትሄጂ ፈርቼ ነው።
እሺ ማን ነው ሰውዬው?
ሰውየው ያኔ ክለብ በምንጠጣበት ጊዜ የምናውቀው ነው። ማለት አብሮን ይጠጣል። እሱ ነበር ደግሞ ብር በማይኖረኝ ጊዜ የሚጋብዘኝ።
ነው ጭራሽ ደግሞ ከክለብ አብሯችሁ ከሚጠጣ ሰው ቤት ነው የምትኖሪው?
ማለት እንደዚህ እንዳሁን ሲያውቅ ነው ይህን ክፍልና ይህን ፍራሽ የሰጠኝ።
ቆይ ታዲያ እሱ እንደዚህ እንዳላረገሽ በምን እርግጠኛ ልሆን እችላለሁ? እሱ እንደዚህ እንዳላረገሽ በምን እርግጠኛ ልሆን እችላለሁ? እኔ
አረ ማለት እሱን ሁላ እንደዚህ ነገር እንደማናደርግ አያውቅም። የሚያውቀው like መታመሜን ነው።
ይኸውልሽ አሁን አንዴ ስለዋሸሽኝ ሌላ የዋሸሽኝ ነገር ካለ ንገሪኝ።
እውነት የለም።
ሌላ የዋሸሽኝ ምንም ነገር የለም?
የለም።
ቅድም ስጠይቅሽ እየተርበተበትሽ ነው እየመለስሽልኝ የነበረው እና እንደዚህ አይነት ነገሮችን የት ነው የምታደርጉት ስልሽም ተርበትብተሻል። ስለዚህ የሆነ የደበቅሽው ከኋላ ታሪክ ካለሽ ተናገሪ።
አዎ አንድ የደበኩሽ የደበኩሽ ነገር አለ እና dorm ውስጥም እንደዚህ ነገር እናደርግ ነበር።
በኢየሱስ ስም ለሌላው ተማሪም እንደምታስተምሩት እናንተ
ማለት ሰው ልጆቹ ባሉበት time አይደለም። አንዳንዴ theory በሚሄዱበት ጊዜ እኛ
እንዴ ማለት ቆይ ተማሪዎቹ ሌሎች ተማሪዎች እናንተን በምንድን ነው የሚያስቧቸው?
አረ በጣም best friend እንደሆንን፣ ማለት እሷም ያለ እኔ መኖር እንደማትችል እኔም ያለ እሷ መኖር እንደማንችል፣ እውነት ሁሉም ሰው ነው በጣም የሚቀናብን። በሌላ angle አያዩንም ሁላ፣ በጣም የምታስቀኑ ጓደኛሞች ናችሁ ነው የምንባለው።
እናንተ ግን ሌላ staff ላይ ናችሁ። እናንተ ሌላ እንትን ላይ ናችሁ። በፈጣሪ እኔም እንደምልሽ አላውቅም። እንዴ ይሄ እኮ ከኛ ጭራሽ ከኛ ሀገር ያፈነገጠ ባህል እኮ ነው። እንዴት እንደዚህ አይነት ነገር ታደርጋላችሁ? እሺ ቢያንስ አንድ ሰው ሊሳሳት ይችላል። እንዴት ሁለት ሰው አንድ ላይ ይሄዳል?
ማለት ያው የቅርብሽ የምትይው ሰው ወይ ገደል ይዞሽ ይገባል ወይ አብሮሽ ደግሞ ጥሩ ነገር ላይ ትደርሳላችሁ።
አሀ እንደዛ ብሎ ነገር የለም። ገደል ይዞሽ የሚገባው የራስሽ ጸባይ ነው፣ የራስሽ ባህሪ ብቻ ነው።
እውነት እኔ ፈልጌ ያደረግኩት ነገር አለ።
ፈልገሽ ካላደረግሽው አስገድዳሻለች ማለት እኮ ነው።
ማለት በሰዓቱ ፈልጌው ነበር፣ ግን አሁን ላይ በቃ ፈልጌ ያደረግኩት ነገር አይደለም። ሁሌ በጣም ነው የሚጸጽተኝ። እውነት
እኔን ግራ አታጋቢኝ። ይኸውልሽ በሰዓቱ ፈልገሽ ነው ያደረግሽው። መፈለግ መፈለግ ነው፣ አንድ አይነት ስም ነው ያለው። አስገድዳሽ ከሆነ ደግሞ ንገሪን። አስገድዳሽም ከሆነ ልጅቷ ጋር ሄደን ወይ በፖሊስ ትያዛለች እንግዲህ፣ ወይ ለሰራችሁ ስራ ሁለታችሁም ትቀጣላችሁ። የምሬን ነው። በጣም ነው የሚያሳዝነው ታሪካችሁ። እንዴ እንዴት እንደዚህ አይነት ነገር ታደርጋላችሁ? ቆይ እሺ፣ ሌላው ይቅር፣ ልጅቷ ማናት? ምን አይነት ባህሪስ ነው ያላት?
ልጅቷ ያው እንደነገርኩሽ
ይኸውልሽ አሁን ምንም አይነት ውሸት እንዳትቀላቂ ነግሬሻለሁ።
እውነት አልዋሽም።
ለአንቺ የሚጠቅምሽን ነገር ለማድረግ ስል እኔ ማልጋፈጣቸው ነገሮች ውስጥ ልገባ ነው። ስለዛ አንቺ ትክክለኛ የልጅቷ ማንነት፣ አድራሻዋን፣ የት እንደምትገኝ፣ ስለ ቤተሰቦቿ ንገሪኝ። ከዛ በኋላ የልጅቷን አንዳንድ ባህሪዎች ንገሪኝ፣
እሺ ያው
የት እንደምታዘወትርም በዛው ንገሪኝ።
አሁን የምትገኘው እዚሁ ሀገር ነው፣ እዚሁ አዲስ አበባ ውስጥ ነው የምትኖረው።
እሺ።
ሌላ ባህሪዋ በቃ ታውቂያለሽ፣ የሆነ አንዳንዴ እስስት ናት በጣም፣ በቃ ስልሽ በጣም ነው የምትቀያየርብን ምናምን ነገር፣ እና ደግሞ ብዙ life ያየች ሰው ናት ስልሽ ችግሮችን ያየች ሰው ስለሆነች በጣም ጨካኝ ናት።
ቆይ አልገባኝም። ምን አይነት ችግር ነው ያየችው?
ስልሽ ይሄ ከወንዶች ጋር ምናምን ነገር ያላት እንትን ደስ አይልም።
ለምን የነገረችሽ ነገር አለ?
የለም ግን ያው እንደዛ አሉባልታ አለ አይደል?
እሷ ስንተኛ ዓመት ናት? እሷ ስንተኛ ዓመት ተማሪ ናት?
እኩል ነን።
ማለት ይህንን አሉባልታ ከየት ነው የሰማሽው?
ያው አንዳንድ ጓደኞች አሏት፣ 12 አብረዋት የነበሩ ምናምን ጓደኞች አሏት፣ እና በዛን የተነሳ አንዳንድ ነገሮች ያው እኔና እሷን ለማጣላት ነው ብዬ አልፌው ነበር።
እና እውነቱን ነው ያገኘሽው?
ያው ይሄን ነገር ያስደረገችኝ መቼስ እዛ የለመደችው ነገር ነው ብዬ አስባለሁ።
ቆይ አልገባኝም። ከወንዶች ጋር ሌላ ግንኙነት አላት ብለሽ ነው የምታስበው?
ማለት ለእኔ አሁን መጠጡም ክለቡም ማለት ማታ ማታ መውጣቱም ለእኔ አዲስ ነበር። እሷ ግን የለመደችው ነገር ነው እና ባህሪዋ በጣም ቁጡ ሰው ናት እና ጨካኝ ናት። ሰው ላይ ማለት እንዴት ነው መራራት የሚባል ማድረግ የምፈልገውን ነገር ካላደረገች በጣም በቃ እና እሷ ያለችው ነገር ደግሞ ካልሆነ ወይ ትገለናለች ወይ በቃ ሌላ ነገር ይፈጠራል። እሷ ያለችው ነገር ብቻ ነው መሆን ያለበት። እና ያው ይህን ቤት ሰዓት የምትሆነው ትምህርት ቤት ነው። እሷ በሰላም እየተማረች ነው። እኔ ነኝ ማታ ማታ ደግሞ እዛው አቅራቢያችን ያለ ክለብ አለ፣ እዛ ትሄዳለች።
Okay፣ ልክ ከትምህርት ቤቱ አቅራቢያ የትኛው ካምፓስ ነው የምትማሩት?
አለ። ያው አስቱ ነው ያለ ነው።
የምን ተማሪ ነበር መሆን የምትፈልጊው? የምን ተማሪ ነበር መሆን?
ያው computer science ነው የምማረው።
እንግዲህ አስቢ፣ አስቱ የሚገባ ተማሪ ተወዳድሮ የሚገባ ተማሪ ነው። እንዴት እናንተ እዛም ያህል ዩኒቨርሲቲ ገብታችሁ እንደዚህ አይነት ነገር ላይ ትወድቃላችሁ?
ያው አንዳንዴ ማለት በቃ እኔ እንዴት ነገሮች እንዴት እንደነበሩ አላውቅም። አሁን ላይ በቃ ሁሉም ነገር ነው የምጸጽተው። መመለስ ብችል ሁሉንም ነገር መመለስ እፈልጋለሁ።
እሺ ለወላጆች አትነግሪም?
አረ እውነት እናቴ ትሞትብኛለች። ማንም ይሄን ነገር ማወቅ የለበት።
ቤቷ ወዴት ነው የልጅቷ? ቤቷ የት ነው?
እኔ እንጃ ማለት exact ቦታውን አላውቀውም፣ ግን ያው ይሄ አንዳንድ ጊዜ የምትሄደው ወደ አውቶቡስ ተራ ነገር መሰለኝ፣ አላውቀውም ትክክለኛ ቤቷ።
አውቶቡስ ተራ።
አዎ።
እስኪ እንግዲህ እኛም እንፈልግና ልጅቷን ለማናገር እሞክራለሁ።
አዎ።
እሷን ለማናገር እሞክራለሁ። አንቺም አሁን ላይ በጣም ታመሽ ነው ያለሽው። ሐኪም ቤትም አልሄድሽም አይደል?
አልሄድኩም።
ቆይ አንቺ ስታስፈራራሽ ለምን ወደ ፖሊስ ጣቢያ አልሄድሽ?
ምክንያቱም ይሄ ነገር ሁለታችንን ይዞ ነው ገደል የሚገባው ብዬ ስላሰብኩ እና ደግሞ ታስፈራራኛለች። አይደለም ፖሊስ ጣቢያ መሄጃ ከቤት እንኳን ስወጣ እኔ ከየት መጣች ሳልል አያታለሁ። ማለት ይሄ የሆነ ስልክ ተገዝቶ ገዝቶልኝ ነበር ይሄ ሰውዬ። ይሄን እና ይሄን የገዛሁት ስልኬን ሽጬ የራሴን ስልክ ሽጬ ነው።
የራስሽን?
እና በጣም እንትን ብሎ ይሄን ስልክ ሰጦኝ ነበር እና ራሱን ሲም ነበር ያወጣልኝ። እና በቃ በማይሆን ሰዓት ደውላ ታስጨንቀኛለች ነፍሴ። ወጥቼ ማለት መንቀሳቀስ በጣም ይከብደኛል። አሁን ግን ያው ሰው ቤት ነው ያለሁት፣ የሆነ ነገር ማለት አለብኝ ብዬ ወጣ ባልኩ ቁጥር የሆነ እንዴት እንደምታየኝ አላውቅም። ደውላ ነፍሴን ታስጨንቃታለች።
እሺ ቆይ ፎቶ አለሽ?
እስኪ ቆይ። ይኸው ቴሌግራም አካውንቷ ይሄ ነው።
እሺ ለእኔ ትልኪልኛለሽ?
እሺ።
ለእኔ ትልኪልኛለሽ። አንቺ ግን ሕክምና ማግኘት አለብሽ። አንቺ ራሱ ሕክምና ማግኘት አለብሽ። እንደገና ደግሞ psychologically ም ተጎድተሻል። እንደማይሽ ከሆነ በጣም treatment ያስፈልግሻል። ግን ደግሞ ይሄ ነገር ብቻሽን የምታደርጊው ነገር አይደለም። አንዳንድ ነገሮችን ቤተሰቦች ማወቅ አለባቸው።
አረ እውነት ምንም ነገር ማወቅ የለባቸው። እኔ አሁን ላይ ትንሽ ነገር ነው የሚያስፈልገኝ። እውነት ወደ ትምህርቴ በሰላም ብመለስ ነው የሚሻለው።
እኮ ወደ ትምህርትሽ ለመመለስ እኮ መጀመሪያ አንቺ መታከም አለብሽ አይደል?
አዎ እሱማ እሱማ አዎ።
ስለዚህ አንቺ እንድትታከሚ ደግሞ ቤተሰቦችሽ ማወቅ አለባቸው ይሄን ነገር። መጀመሪያ እሷን ሄጄ አወራታለሁ። ከዛ በኋላ ደግሞ ወደ አንቺ ቤተሰቦች እሄዳለሁ ማለት ነው።
ቤተሰቦቼ ግን ባያውቁ በጣም ደስ የሚለኝ።
እሱም ጊዜ በሂደት የሚፈታ ይሆናል።
እሺ።
እ ያው እንግዲህ አንቺ ደግሞ ለብዙ ሰዎች ማስተማሪያ ነው የምትሆኚው ብዬ ተስፋ አድርጋለሁ። እንግዲህ ተመልካቾቻችን በሰማሁት ነገር በጣም ደንግጫለሁ፣ አዝኛለሁም። በእውነቱ ኢትዮጵያ ላይ መኖሩ አልመሰለኝም። ማለት በውጭ ሀገራቶች ላይ የምንሰማቸው ነገሮች እኛ ሀገር ላይ መምጣታቸው በጣም ያስጠላልም ያሳዝናልም። ከባህላችን ከወጋችን ያፈነገጡ ነገሮች ናቸው። እነዚህ ነገሮች ደግሞ እኛ በጋራ ካልተከላከልናቸው፣ ዛሬ ላይ ካላስቆምናቸው ነገ ላይ የሁሉንም ሰው ቤት ማንኳኳቱ አይቀርም እና እባካችሁ ወላጆች ልጆቻችሁን ወደ ዩኒቨርሲቲ በምትልኩበት ሰዓት ላይ እነዚህን ነገሮች አስጠንቅቃችሁ በሚገባ መልኩ አስተምራችሁ ብትልኳቸው እንላለን። ያው ያሉበት እድሜ ምን ያህል አስቸጋሪ እንደሆነ ይገባናል፣ እንረዳለን። ግን ደግሞ ይሄ ነገር ከኛ ባህል፣ ከኛ ወግ፣ ከኛ ማህበረሰብ ጋር የማይሄድ ስለሆነ ዛሬ የሰማነው ታሪክ ለብዙዎቻችሁ ትምህርት ይሆናል ብዬ አስባለሁ። Specially ለሴቶች አሁን ላይ ምን አይነት በሽታ ላይ እንዳለች እንኳን እናንተ እንደሰማችሁት ነው። ማህፀኗ አካባቢ እየታመመች ነው ያለችው። ማህፀኗ ምንኛ ተጎድቶ እንደሆነ አናቅም። ያው እንግዲህ እኛ ደግሞ እንደ አቅማችን እንደ መፍትሄ ቻናልነታችን ልናደርግላት የምንችለው ነገር ለልጅቷ treatment እንዲሰጣት እንግዲህ የተለያዩ እርዳታዎችን መጠየቅና እንዲሁም የተለያዩ ተቋማቶችን በማናገር ለልጅቷ እርዳታ መስጠት ነው። ከዛ ውጭ ደግሞ እንግዲህ እሷ እንደ መፍትሄ የምታስፈራራትን ልጅ አግኝተን እንድናወራት ደግሞ ጋብዛናለች። እስኪ እሷን ደግሞ ሄደን እናወራታለን። ዛሬ ይሁን ነገ ይሁን የምናውቀው ነገር የለም፣ ግን ደግሞ ወደ ተመራነው አቅጣጫ ሄደን እናናግራታለን። ያው እንግዲህ የሚፈጠረውን ነገር ነገ ላይ አናውቅም። ዛሬ ግን የተፈጠረውን ሰምተናል። ብዙዎቻችን ለጆሯችን እንደከበደን ባለሙሉ ተስፋ ነኝ። እኔም ከብዶኛል እና እናንተም ደግሞ እንደዚህ አይነት ነገሮች እንዳይፈጠሩ በጋራ እንከላከል ነው የምንላችሁ።
እንግዲህ ለዛሬ የነበረን ቆይታ ይህንን ይመስላል። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰብ ሁኑ። ዛሬም ቢሆን እንደወትሮ ኑ ችግሮቻችንን እናውራ፣ በጋራ መፍትሄ እንፈልግላችሁ እንላችሁ መፍትሄዎች ነን። እስከ ቀጣይ ቪዲዮቻችን እንግዲህ ቸር ሰንብቱ።
እኮ አንዳንዴ ነው የምንወጣው፣ የሆነ ለመዝናናት አንዳንዴ እንወጣለን። ከእኔ ምንድን ነው የምትፈልጊው?
ከአንቺ ምንም አልፈልግም። እውነት ንገሪኝ ነው ያልኩሽ እኮ።
ምን እውነት? የትኛውን እውነት ልንገርሽ?
አይ ምንም አላደረገችም። እኛ እኮ ፖሊስ አይደለንም፣ ካሜራ ብቻ ነው የያዝነው።